አለክ ምናምን ሲለኝ፣ ኧረ አቤ እዛ ጋ እኮ እንትኑ ጋር አግዳሚ ላይ ያልኩት እኔ ነኝ። ጠላኝ ታውቃለህ።
በኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀውና አነጋጋሪው ተዋናይ ጌታቸው እጅጉ ወይም ባቡጂ ማለፉ ተሰምቷል። ትናንት ምሽት ነው ከዚህ ዓለም በሞት የተለየው። አርቲስት ጌታቸው እጅጉ ብዙ ሺህ መጽሐፍትን አንብቤያለሁ በማለት የሚናገር ሰው እንደሆነ ይታወቃል። የህልፈቱ ምክንያትም ተብሎ ጉርሻን ጨምሮ የተለያዩ ዌብሳይቶች እየዘገቡት ያለው ጉዳይ ግን አርቲስቱ ቸግሮት ነው የሚል ነው። ባቡጂ የሞተው በችግር ምክንያት እንደሆነ መነገሩ ደግሞ ሌላው እጅግ አሳዛኝ ጉዳይ ነው። የሚበላ የሚላስ የሚቀመስም እንዳልነበረው የጉርሻ ገጽ በጣም ታማኝ ገጽ ነው ይፋ አድርጓል። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነህ ብሎ የጠየቀው አልነበረም። ይሄ ተጋግዞ ባቡጅን ለህልፈት አብቅቶታል ተብሎ ይገመታል። በሕክምና ቦታው ላይ አንድም ሰው አለመኖሩ፣ ብቻውን ወደ ሕክምና ሄዶ በዛም በሆስፒታል ማረፉ በርካቶችን ያስደነገጠም ያሳዘነም ጉዳይ ነው። በእርግጥ ኢትዮጵያውያን አርቲስቶችና ህይወታቸው እንዲህ አይነት ህይወትን ደጋግመው የሚኖሩ ናቸው። በእርግጥ ሰይፉ ጋር ከዚህ በፊት ተደጋጋሚ ሀሳቦችን አንስቷል። እርሱም የሚያነሳቸው ሀሳቦች እጅግ አነጋጋሪ ናቸው። በዙሪያ ያሉ ሰዎች ግን እንዴት ይህን ይፋ አላደረገም የሚል፣ እርሱ ብቻ አይደለም። ከዚህ በፊት ታሪኩ ብርሃኑ ባባም እንዲሁ ተመሳሳይ ለሕክምና ቤት ውስጥ ተጎድቶ በነበረበት ጊዜ ማንም ባጠገቡ አልነበረም በሚል በርካቶች ከዚህ በኋላ ተምረን እርስ በርስ መተጋገዝ አለብን በማለት ሲናገሩ እንደነበረ ይታወቃል። ዛሬ ማለፉ የተሰማው ባቡጂ ጌታቸው ሰይፉ ጋር ከ14,000 በላይ መጽሐፍትን አንብቤያለሁ ሲል ያነሳው ሀሳብ መነጋገሪያ እንደነበረ ይታወቃል። የመጀመሪያ ፍቅረኛ ክበብ ይዣት ሂጄ በ35 ሳንቲም ኬክ፣ በ25 ሳንቲም ወተት ጋብዣታለሁ። ሴት በጣም ነው የምወደው በሚል በድፍረት ሚዲያ ላይም የተናገረ አርቲስት ነበር። የመጀመሪያ ፊልሜን ስሰራ ሁለቴ ማሳል ብቻ ነበር ስራዬ። ሁለቴ አስዬ ፊልሙ ሲመረቅ አባቴን ምርቃት ላይ ጋብዣዋለሁ ሲልም ተናግሯል። አባቴን ፊልሙን ካየው በኋላ የታለ ሲለኝ አግዳሚ ወንበር ላይ ማስለውን የነበርኩኝ ያልኩት፣ ከዛ ዘጋኝ። ከ2 ቀን በኋላ ነው ያናገረኝ ሲልም ተሰምቷል። ባቡጂ በአንድ ወቅት የተናገረው ነው። ባቡጂ የልጅነት ድምቀታችን ነበር ማለት ይቻላል። በእርግጥ በርካታ ፊልሞች ላይ ተውኗል። በተለይ ኮሜዲ ዘውግ ይችልበታል። ከ60 በላይ ፊልሞችም ሰርቷል። ባቡጂ በብዕር ስም የጻፋቸው መጽሐፍቶችም አሉት። ግን በቃ እንግዲህ የመኖር ግዳጁ ተፈጸመና እጅግ ያሳዝናል ብለዋል። ከነዚህ ውስጥ አንዱ ጸሐፊ፣ ተውኔት ደራሲና ጋዜጠኛው ድነ ክፍሌም ቅድም ያነሳሁላችሁን ጉዳይ በሚያምር አገላለጽ ገልጾታል። ለመጀመሪያ ጊዜ የሰራበትን ፊልም ሊያስመርቅ ነው። እናም አባቴን ፊልሜን ካላየህልና ይጨቃጨቃቸዋል። አባት ስራቸው የማያወላዳ ቢሆንም ልጃቸው የፎከረበትን ስራ ሊመለከቱ ሰው ተክተው ፊልም ወደሚመረቅበት ስፍራ አመሩ። ፊልሙ ጀመረ፣ ጀምሮም አለቀ። አባት ግራ ተጋቡ። ባቡጂ ፊልሙ ላይ የለም። ወደ ልጃቸው ዞር ብለው እሰራበታለሁ አላልክም ሲሉት፣ የታለ ሲሉት ባቡጅም እንዲህ አባዬ የሆነ ቦታ ላይ ሁለት ያሳልኩት እኔ ነኝ ሲል ይመልሳላቸዋል። አባት ትክን ይላሉ። እሱን ለማየት ነውና ሰው ተክተውም ምርቃት ቦታ የተገኙት ብስጭታቸውም ጨምሯል። ከመበሳጨታቸውም የተነሳ ከምርቃቱ ስፍራ እስከ ሰፈራቸው ሳያናግሩትም ደርሰዋል። ባቡጂ እንደነገርኳችሁ ከ60 በላይ ፊልሞችን ሰርቷል። አብዛኞቹ የኮሜዲ ናቸው። በብርስም ቢሆንም የመጽሐፋቸው መጽሐፍ ይወጣሉ እየተባለ ነው። ድንቅ የኮሜዲ ትወና ብቃት እንዳለው ግን የተመሰከረለት ጉዳይ ነው። ባቡጂ ከሚያነሳቸው አወዛጋቢ ጉዳዮች አንዱ በኢትዮጵያ አንደኛው ተዋናይ እኔ ነኝ የሚለው የመጀመሪያው ሲሆን የኢትዮጵያ ፊልም ሞቷል ካነሳሁትም እኔ ነኝ የሚለው አንዱ ጉዳይ ሲሆን የ14 ሺህ መጽሐፍት ጉዳይ ግን አነጋጋሪ ነበር። ባቡጂ ጌታቸው ብዙ ብዙ ስያሜ የምንሰጠው የምንወደው አንጋፋ ተዋናይ፣ አንባቢ፣ የመጽሐፍ ተርጓሚ፣ በጠቅላላው ደራሲ ነው። ከ14 ሺህ በላይ መጽሐፍት ያነበበው ባቡጂ የተወለደ ቀን ማንበብ ቢጀምር እንኳን በአንድ ቀን አንድ መጽሐፍ ቢያነብብ ብለን ብናሰላ 40 ዓመታት ይፈጃል። እሱ 33 ዓመቱ ነው ተብሏል። አሁን ሲያልፍ 35 ዓመቱ ነው፣ 36 ዓመቱ ነው። በስንት ዓመቱ ማንበብ ጀመረ? ሌላው ከ20 በላይ መጽሐፍ ተርጉሟል። ከ60 በላይ ፊልሞች ሰርቷል። ከባቡጂ ልምድ ለመውሰድ እንዘጋጅ የሚል ነው። ባቡጂ ግን ሰዎች በታክሲ ሲጓዙ እያወሩ ነው፣ እኔ ግን በታክሲ እየሄድኩ እያነበብኩ ነው በሚለው ሀሳቡ ይታወቃል። በአሳዛኝ ህልፈቱ የተሰማው ባቡጂ። ለማንኛውም ለባቡጂን በተመለከተ አንድ ደስ የሚል የምትወዱት ጥሩ ዘገባን ከ3 ዓመት በፊት ወደ እናንተ አድርሰን ነበር። እስኪ ዛሬ ቀንጭበን እናሰማችሁ። የአክብሮት ግብዣችን።
ኢትዮጵያ የምትባል ሀገር መቼም ውዝግብና አወዛጋቢ ጠፍቶባት አያውቅም። የፌስቡክ መንደር ውስጥ ደግሞ ወሬ እንደ ጉድ ይሰፋል፣ ይቀደዳል። ከፖለቲካ እስከ ጥበብ ለአንድ ሳምንት ታሽቶ ይቃማል።
ፌስቡክ ላይ ሞተ ያልተባለ ዝነኛ፣ የዝሙት ቅሌት ያልተወራበት አርቲስት፣ ሰደበን ተብሎ ፎቶ ያልተገለበጠ ፖለቲከኛ ቢፈለግ ጥቂት ነው። የሰሞኑ ተረኛ ደግሞ ባቡጂ ነው። ብዙ ሰው ከቆረፈደ ጁንታ ወሬ ሙድ አወጣን ይመቸው ባቡጂ እያለ ነው። ይመቸው። አድዋ ሚዲያ ስለ ባቡጂ ማንነትና አነጋጋሪነቱ እንዲሁም የተሰጡ አዝናኝ አስተያየቶችን አሰባስቦ መጥቷል። ለቻናላችን አዲስ የሆናችሁ subscribe በማድረግ አብራችሁን ቆዩ። ባቡጂ ተዋናይ ነው። ብዙ የቀልድ ፊልሞች ሰርቷል። ከሰሞኑ ሰይፉ ላይ ቀርቦ 14,000 መጽሐፍት አንብቤያለሁ ሲል የሰጠው አስተያየት መነጋገሪያ ሆኖ ሰንብቷል። እናም ቪዲዮውን ዩቲዩብ ላይ አየሁት ይላል አንድ ቀልደኛ አብሮ አደጉ። የሚገርመው ብዙ ባቡጂን የማያውቁት ኩባያ ራስ ሰዎች በየቀኑ አንድ መጽሐፍ ቢያነብ እንኳን 14,000 መጽሐፍ ለማንበብ 38 ዓመት ይፈጅበታል እኮ እያሉ እየተሳለቁበት ነው ይላል። እኔ ባቡጂን በቅርብ አውቀዋለሁ የሚለው ጓደኛው አስታውሳለሁ። እናቱ ሊወልዱት አዋላጅ ከበው ብዙ ሙከራ ካደረጉ በኋላ የሚያለቅስ ሕፃን ልጅ ይወጣል ብለው ሲጠብቁ በተቃራኒው ያልጠበቁትና አሁንም ድረስ እንቆቅልሽ በሆነ መልኩ ባቡጂ እግሩን አጣምሮ የግችሌ ሜዳ የተሰኘውን የሕፃናት መጽሐፍ እያነበበ ወጣ ሲል ያስታውሳል። ገና እናት ሆድ ውስጥ እያለ ሶስት የኦሾ መጽሐፍትን ያነበበው ይህ የዘመኔ ጀግና ከተወለደ ከ40 ቀን በኋላ ቤተሰቦቹ እንደ ማንኛውም የኢትዮጵያ ሕፃን እንጀራ ላይ በጀርባው አስተኝተው ፎቶ ሊያነሱት ሲሞክሩ እሪ ብሎ በማልቀስ ጃፋር የመጽሐፍት መደብር ወስዳችሁ የመጽሐፍ shelf ላይ ካላስተኛችሁኝ ብሎ በኮልታፋ አንደበቱ የሞገተ ሰው ነው። አስታውሳለሁ። እኛ ቃቃ ላይ የጭቃ ወጥ ሰርተን በቅጠል ከበላን በኋላ ከቃቃ ሚስታችን ጋር መሻሉ ብለን ስንተኛ ባቡጂ አባቱ የገዛለትን አጭር ቁምጣ ለብሶ የሴቶች ገመና የተሰኘውን መጽሐፍ ያነብ ነበር። ከሁሉም ከሁሉም የማይረሳኝና አሁን ድረስ የሚገርመኝ ግን ባቡጂ በተረገዘ በአንድ ወሩ ገና ሆድ ውስጥ እያለ እናትና አባቱ ማታ ማታ የአልጋ ላይ ጨዋታ እየተጫወቱ እያወዛወዙ ሲያስቸግሩት ምርር ባለ ድምፅ "እረ በፈጠራችሁ ላንብብበት" ብሎ በመናገሩ የደነገጡት አባቱ "ልጄ ረበሹህ እንዴ?" ብለው ስቅስቅ ብለው አልቅሰዋል። እናም ባቡጂ ያነበበው መጽሐፍ ከ14,000 ቢበልጥ እንጂ እንደማያንስ እኔ ምስክር ነኝ ሲል የቀበና ወንዝ ማዶ ጓደኛው ምስክርነት ሰጥቷል። ለማንኛውም ባቡጂ ብዙ ሀሳቦችን በቃለ መጠይቅ ወቅት አንስቷል። ሰይፉ 40,000 መጽሐፍት አንብበሃል ሲል ጠየቀው። ባቡጂ ሲመልስ አይ 14,000 በላይ መጽሐፍት አንብቤያለሁ አለ። የመጀመሪያ ፍቅረኛዬን ክበብ ይዣት ሄጄ በ35 ሳንቲም ኬክ በ25 ሳንቲም ወተት ጋበዝኳት። ሴት በጣም ነው የምወደው ብሏል። የመጀመሪያ ፊልሜን ስሰራ ሁለቴ ማሳል ብቻ ነበር። ሁለቴ አስዬ ፊልሙ ሲመረቅ አባቴን ምርቃት ላይ ጋበዝኩት። አባቴ ፊልሙን ካየው በኋላ የታለ ሲለኝ አግዳሚ ወንበር ላይ የማስለው እኔ ነበርኩ አልኩት። ከዛ ዘጋኝ። ኬክ ጋጋሪ ነበርኩኝ። ቀለም ቀባ ነበር። የቀን ስራ ሰራ ነበር። ፌስቡክ ሲጠቀም ሳይ ይደክመኛል። ብቻ ብዙ ብዙ ነገር ነው የተወራው። አንድ ደራሲ ደግሞ እንደሚከተለው ሐሳቡን በጉዳዩ ላይ እንዲህ ሲል አጋርቷል። ባቡጂ ጌታቸው እጅጉ ከ14,000 በላይ መጽሐፍት አንብቤያለሁ ብሏል። ቁጥር መጥራት መብት ቢሆንም እንዴት የሚል ተከታይ ጥያቄ መጠየቅ ጥሩ ነው። አንድ ሰው በቀን አንድ መጽሐፍት ምንም ቀን ሳያቋርጥ ቢያነብ ከ14,000 በላይ መጽሐፍት ለማንበብ ከ38 ዓመታት በላይ ይፈጅበታል። እንግዲህ የባቡጂ ቁጥር ልክ ከሆነ ጥበቡን ቢያካፍለን የሚጠቀሙበት ይኖራሉ። አንድ የማውቀው የሪከርድ ዜና የ91 ዓመት እንግሊዛዊት 25,000 መጽሐፍት አነበብኩ የሚል ነበር። እንግዲህ እሳቸውም በቀን አንድ መጽሐፍ ካነበቡ 68 ዓመታት በየቀኑ አንድ መጽሐፍት አንብበዋል ማለት ነው። ያም ሆነ ይህ በእኔ አረዳድ ራሳችን ምን ያህል መጽሐፍት አንብበናል ሳይሆን ምን ያህል መጽሐፍት በስርዓት አንብበናል ወይም ምን ያህል መጽሐፍት ንባብ ተጠቅመን ራሳችን ተለውጠናል፣ ለማህበረሰብስ ጥቅም ያለው ስራ ላይ ተሳትፈናል የሚል ጥያቄ ብንጠይቅ ይሻላል። ሌላው አስተያየት ሰጪ ደግሞ እንዲህ ይላል። ይህ ሰው ከ14,000 በላይ መጽሐፍት አንብቧል ሳይሆን ገጾችን ገልጧል በሚል ይስተካከል። በዚህ ዕድሜው በቀን ስንት መጽሐፍት ቢያነብ ነው? መጽሐፍ ማንበብ የሰጠህን ጥቅም ካንተ አልፎ ማህበረሰቡ የሚያይ ብስለት ደረጃ ላይ ተገኝተህ የሚያሳይህ ይመስለኛል። ልጁ አንብቧል ብለን ብንቀበለው እንኳን በማንበቡ ተጠቃሚ አለመሆኑን ከራሱ በላይ ማንም ምስክር አይኖርም።
ልጁ ስንት ቋንቋ ይችላል? በስንት ቋንቋ የተጻፉ መጽሐፍትን አንብቧል? በሀገራችን በሚነገሩ ቋንቋዎች የተጻፉ መጽሐፍቶች መታተም ከጀመሩበት ጊዜ ጀምሮ እስከ 2013 ዓመተ ምህረት ድረስ ያለው ብዛት ምን ያህል እንደሆነ የሚያውቅ ካለ ቢነግረኝ ደስታውን አልችለውም ሲል ይጠይቃል። ለባቡጂ ጠበቃ የቆሙና የተቆረቆሩ ብዙ ናቸው። ቡክሳይት ድረገጽ ባቡጄማ ጀግና ነው ብሏል። አንድ የሀገራችን የቴሌቪዥን ባለቤትና በራሱ ቴሌቪዥን ላይም ጋዜጠኛ ነው። ቢያንስ በሳምንት አንድ ጊዜ የተለያየ የህይወት ልምምድና ስኬት ያላቸውን ሰዎች ቃለ መጠይቅ ያደርጋል ይላል ቡክሳይት። በዓመት ብታሰሉት ወደ 50 ሊጠጋ ነው። እንግዲህ ታዲያ ራሱ ቃለ መጠይቅ ይደረግለትና ስለ ንባብ ተጠይቆ አታስዋሹኝና እኔ እንኳን አላነብም አለ። በርካታ አርቲስቶቻችን ቃለ መጠይቅ ሲደረግላቸው አንባቢ አይደለሁም ወይም አላነብም ይላሉ። ማንበብ አማራጭ የሌለው አንድና አንድ ብቸኛ መንገድ ነው። ከዚያም ውጭ life የለም እያልኩ አይደለም፣ ወይም ንባብ ስለሚያጎናጽፈን የማያልቅ በረከቶች ልዘረዝርም አይደለም ይላል ጸሐፊው። ግን ጋዜጠኛ ሆኖ የኪነ ጥበብ ባለሙያ ሆኖ ማንበብ ያቅረኛል አይነት ጭዌ ሚዲያ ላይ ህዝብ ፊት ሲለፈፍ ዝም ብለን ባቡጂ በትልቁ አንባቢ ነኝ በሺዎች አነባለሁ ሲለን ባንደነቅና ቢቻለን ልምዱን ማውጣት ብንችል አሊያም ወኔውን ይበልጥ ብንበጠረቀው አይሻልም ነበር። የኪነ ጥበብ ሰው ማለት እኮ ጥልቅ እሳቤ ያለው፣ በተለየ መንገድ የሚያይ፣ ባለ ሀሳብ፣ ተመስጦና መስህብ ያለው ወዘተ ነው። ታዲያ የኪነ ጥበብ ሰው ከመጻሕፍት መቋረብ የለበትም? አላነብም ግን ፕሮግራሜን ተከታተል ከሚልህ ጋዜጣ ይሰውረኝ ሳትል የባቡጅን ወኔ መከሽከሽ mood የለውም። ፊልሜን የልኝ ቲያትሬን የልኝ እያለ ሚዲያ ላይ እየወጣ ማንበብ አልወድም ሲል ቢያንስ ያን ሚዲያ ለሚመለከት ሕፃን ወጣት ማንበብ ሸክም አርጎ ሲስል ምን ነው ያላለ ሁላ ባቡጂ በሺዎች አንብቤያለሁ ሲል በባቡጂ ሞራል ከመከየፍ ይልቅ ገጀራ ይዞ መከትከት አይነፋም። ጉድለት ሲነካ እንዲህ ያደርጋል። ለነገሩ ባቡጂም የነካው ይህን የፍራቻችንን ስስት ብልት ነው። እንደ መጽሐፍ አሳታሚና መጽሐፍ ሻጭ ባቡጂማ ጀግና ነው እንላለን። ቢያንስ ሰሞኑን ስለ ንባብ፣ ስለ መጽሐፍ አብዮት ነው የቀሰቀሰባት። አንዳንዱማ ሲያባዛና ሲያካፍል ረፍዶበት ነው እንጂ ከንጋት እስከ ምሽት ንባብና መጽሐፍ በርዕስነት የተፋፈመባት ሳምንት ያደረጋት ባቡጂማ ጀግና ነው። ቤተልሔም ሀብቴ የተባለችውና በፌስቡክ ጥሩ ሀሳብ የምታነሳው ሴትም ባቡጂ ጎሽ ብላለች። ፌስቡክ ላይ ያለ ማህበረሰብ ከባድ ነው አባቴ፣ ለምን እንደሚኖር አያውቅም። እግረ መንገዱን ነው የሚኖረው። በሰዎች ላይ እያፌዘ የራሱን ድክመት ለመሸፈን የሚሞክር ብዙ ነው ትላለች። ባቡጂ 14,000 መጽሐፍትን አንብቤያለሁ አለ ተብሎ የቁጥር ስሌትን ምን አመጣው? በነገራችሁ ላይ ቁጥር ላይ ተለጥፋችሁ ላደራችሁ ፈጣን አንባቢ ለሆነ ሰው በቀን ከአንድ መጽሐፍ በላይ ሊያነብ ይችላል። ዋናው የመጽሐፉ ይዘትና የገጹ ብዛት ነው ስትል ትቀጥላለች። ከዛ ይልቅ 40,000 መጽሐፍ ቤት ያለኝ ሲል ልትገረሙ ይገባል እኮ። ለምን ይህን ቁጥር ወደ ገንዘብ ቀይራችሁት መጽሐፍት ለመግዛት ስንት መቶ ሺህ ብሮችን እንዳወጣ አታዩም? ከዚህ ይልቅ ከ20 በላይ መጽሐፍቶችን ተርጉሜ ለንባብ አውቅቻለሁ ሲል የትኞችን መጽሐፍት አንብበናችሁን ብላችሁ አትጠይቁም? ከዚህ ይልቅ ይህን interview አይታችሁ የራሳችሁን የንባብ ልምድ ለማዳበር ለምን አትጠቀሙበትም? አትጠይቁ ሳይሆን አግባብ ያለው ጥያቄ ጠይቁ። በሕይወት ዘመን አንድ መጽሐፍ ጨርሰህ ያላነበብክ ባዶ ቅል ራስ ሁላ ሰው ላይ አፍህን ለመክፈት የሚቀድምህ የለም ስትልም መረር አድርጋ ባቡጂ ላይ የሚካሄደውን mood መያዝና ዘለፋ ተቃውማለች። ለማንኛውም የዕለት ወሬውን የማያጣው ፌስቡክ እንዲህ ሰነበተ። ቀጣይ ደግሞ ተረኛ የዚህን መንደር ወሬ ለማሞቅ በር ላይ ቆሟል። ቸር እንሰንብት።